ሰላም ሰላም ተማሪዎች፣ ዛሬ የምናየው major climate controls of Ethiopia፣ የኢትዮጵያን የአየር ንብረት የሚቆጣጠሩ ሶስት አበይት ምክንያቶች ይኖራሉ ማለት ነው። አንደኛው latitude ተብሎ ይጠራል። ሁለተኛው altitude፣ ሶስተኛው cloud cover። Latitude is angular distance between equator and pole። በ equator ወይም በ0 ዲግሪ እና በ90 ዲግሪ መካከል ያለው ልዩነት latitude ይባላል። ለ0 ዲግሪ ወይንም ለ equator የቀረበ ቦታ ከፍተኛ የሆነ ፀሐይ ብርሃን ሲያገኝ ወደ pole በራቅን ቁጥር የምናገኘው የሙቀት መጠን እየቀነሰ ይሄዳል። ስለዚህ ኢትዮጵያ ለ equator የቀረበ ስለሆነች ከፍተኛ የፀሐይ ብርሃን ታገኛለች ማለት ነው። ሁለተኛው altitude ነው፣ ከፍታ ማለት ነው። ከፍታችን በጨመረ ቁጥር temperature ኣችን እየቀነሰ ይሄዳል። ምክንያቱም ተራራዎች ጫፍ ላይ የምናገኘው የነፋስ ወይም የአየር ንብብር በጣም ስስ ነው። በዚህ ምክንያት ወደ መሬት የደረሰው ሙቀት ወደ መጣበት ቶሎ ይመለሳል ማለት ነው። በዚህ ምክንያት በጣም ቀዝቃዛ ነው። ስለዚህ altitude increase, temperature decrease ያደርጋል ማለት ነው። ስለዚህ ኢትዮጵያ አብዛኛው የአየር ንብረት በከፍተኛ ሁኔታ የሚቆጣጠረው altitude ነው ማለት ነው። Cloud cover absorb and reflect the incoming insolation and dense cloud formed from June to September። ስለዚህ የደመና ሽፋን ደግሞ ከፀሐይ የሚመጣውን የፀሐይ ብርሃን absorb ማድረግ፣ መሰብሰብ፣ እዚሁ መሰብሰብና reflect ማድረግ ወደ መጣበት ይመልሰዋል ማለት ነው። በዚህ ሂደት ውስጥ አየሩ ሊሞቅ ወይም ሊቀዘቅዝ ይችላል ማለት ነው። ስለዚህ dense cloud ወይንም ብዙ ደመና የሚፈጠር የሚችለው ኢትዮጵያ ላይ ከሰኔ እስከ መስከረም ባለው ወቅት ነው። ምክንያቱም በዚህ ወቅት ITCZ የሚባሉ ነፋሶች ወደ ኢትዮጵያ ምድር ስለሚመጡ ወይም ስለሚቀርቡ ነው ማለት ነው። ለምሳሌ latitude ተመሳሳይ የሆኑ ቦታዎች አሉ። ለምሳሌ አዲስ አበባ 9 ዲግሪ ነው፣ አዋሽ 9 ዲግሪ፣ አምቦ 9 ዲግሪ፣ ነቀምት 9 ዲግሪ እና ድሬዳዋ 9 ዲግሪ ላይ ይገኛሉ። ነገር ግን በከፍታቸው ልዩነት ምክንያት እነዚህ ቦታዎች የሚያገኙት የሙቀት መጠን የተለያየ ነው ማለት ነው። ስለዚህ ከ latitude እና ከ altitude ኢትዮጵያ ላይ more dominant የሆነ የትኛው ነው? Altitude ነው ማለት ነው። Altitude increase, temperature decrease ያደርጋል ማለት ነው። Many seasons and climate zones of Ethiopia. Ethiopia is a tropical country located in the northern hemisphere. ኢትዮጵያ የአየር ንብረቷ በጣም ሞቃት ሲሆን የምትገኘውም በ northern hemisphere በሚባለው የምድር ክልል ነው። Little variation in the length of day and night between December and June። ከ December ላይ እና June ላይ ኢትዮጵያ ላይ የ30 ደቂቃ ልዩነት አለ በምሽትና በቀኑ መካከል ማለት ነው። Months June፣ July፣ August globally ምን ተብሎ ይጠራሉ? Summer season ይባላሉ። በአማርኛ ክረምት ይባላሉ። በዚህ ጊዜ የፀሐይ ብርሃን ወይንም angle of the sun ኣችን northern hemisphere ይሆናል ማለት ነው location ኑ። September፣ October፣ November autumn ይባላሉ ወይም በአማርኛው ጸደይ ይባላሉ። በዚህ ወቅት የፀሐይ ብርሃን ወደ equator የሚቀርብበት ጊዜ ነው። ሌላኛው December፣ January፣ February ወቅቱ winter ሲባል በአማርኛ በጋ ብለን የምንጠራው ነው። የፀሐይ ብርሃን ወደ southern hemisphere migrate ወይም የምትሄድበት ነው ማለት ነው። March፣ April፣ May ደግሞ spring ሲባል በእንግሊዝኛው፣ በአማርኛው በልግ ይባላል። በዚህ ጊዜ የፀሐይ ብርሃን ወደ equator የምትቀርብበት ጊዜ ነው ማለት ነው። Agro ecological zones of Ethiopia። ኢትዮጵያ ውስጥ ዓለማችን ላይ ያሉ አምስቱም የአየር ንብረቶች አሉ። አንደኛው በረሃ ነው፣ desert ተብሎ የሚጠራው። ሁለተኛ tropical ወይም ቆላ የሚባለው ነው። ሶስተኛ subtropical ወይና ደጋ ብለን የምንጠራው ነው። አራት temperate ወይም ደጋ ብለን የምንጠራው ነው። አምስት alpine ወይም ውርጭ ብለን የምንጠራው ነው። እንግዲህ በኢትዮጵያ ውርጭ ማለት ከፍታው ከ3000 ሜትር ከባህር ጠለል በላይ ያሉ ቦታዎች በሙሉ ውርጭ የአየር ንብረት አላቸው። የእነዚህ ቦታዎች ሙቀት ከ10 ዲግሪ ሴልሺየስ በታች ነው። ደጋ ብለን የምንጠራቸው ቦታዎች ደግሞ ከፍታቸው ከ2300 እስከ 3300 ሜትር ነው። የሚያገኙት የአማካይ ሙቀት ከ10 እስከ 15 ነው። ወይና ደጋ ብለን የምንጠራው ከ1500 እስከ 2300 ሜትር ከፍታ ያላቸው ቦታዎች ናቸው። የእነዚህ ቦታዎች ሙቀት ከ15 እስከ 20 ዲግሪ ሴልሺየስ ነው። ቆላ ብለን የምንጠራው ደግሞ ከ500 እስከ 1500 ሜትር ከፍታ ሲኖራቸው የሙቀት መጠናቸው ደግሞ ከ20 እስከ 30 ዲግሪ ሴልሺየስ ነው። በረሃ ብለን የምንጠራው ወይም desert ብለን የምንጠራው ደግሞ ከፍታው ከ500 ሜትር በታች ሲሆን ሙቀቱ ደግሞ ከ30 ዲግሪ ሴልሺየስ በላይ ነው። በጣም ሞቃት የሆነ የኢትዮጵያ ክልል ነው ማለት ነው። ስለዚህ እንደ አጠቃላይ የዛሬ ትምህርታችን ይሄ ይመስላል። ስላዳመጣችሁኝ አመሰግናለሁ።